محمد مدنية وآياتها 38። ይህች መዲና የወረደች ስትሆን 38 አንቀጾችን ያካተተች ናት። እና የመዲና ሱራዎች ብዙ ጊዜ ስለ አህካም ነው ትኩረት የሚሰጡት። እሷም እንደ ጓደኞቿ የተለያዩ የሸሪዓ ህግጋትና ድንጋጌዎችን ታስቀምጣለች፣ መመሪያዎችንም ትሰጣለች ማለት ነው። እና ጂሃድ ከተፈቀደ በኋላ በመውረዷ ስለ ጂሃድ ብዙ የምትለው ነገር አላት ማለት ነው። ሰሃቦች እንግዲህ በዛ ወቅት ቁጥራቸው ጥቂት፣ አቅማቸው ውስን ስለነበረ፣ ጠላቶቻቸው ደግሞ በጣም ብዙዎችና ጠንካሮችም ስለነበሩ እንዳይፈሩ ሞራል ሰጣቸው ነበረ ማለት ነው። فضرب الرقاب حتى إذا أثخنتموهم فشدوا الوثاق እያለ እንዴት አድርጎ ያመታቱን ስልት ሳይቀር ያስተምራቸዋል አላህ Subhanahu Wa Ta'ala። فاضربوا فوق الأعناق واضربوا منهم كل بنان እንዳለው በሌላ አያቱ ማለት ነው። እና እንዴት ማጥቃት እንደሚችሉ ማሰር እንዳለባቸው ቆራጥነትን እንዲላበሱና የበላይነትን እንዲቀዳጁ እለት ተዕለት በቅርብ መመሪያ ይሰጣቸው ነበረ ማለት ነው። ثم أمرت المؤمنين بقتال الكافرين وحثهم بسيوف المجاهدين። እና ከዛ በመቀጠል ደግሞ ሙሽሪኩል አረብ እንግዲህ እንደ በቀላሉ የተጀመረው ነገር እንዳው እንደ ጧፍ ተብሎ ይጠፋል መስሏቸው ይረባረቡ ነበረ። እነሱ ብዙ ቢረባረቡም እናንተ ለነሱ መበገር የለባቸውም፣ በፈለገው መንገድ ቢመጡ አትንበርከኩላቸው በማለት ያጠናክራቸው ነበረ ማለት ነው። ወደ መጨረሻው አካባቢ ደግሞ ስለ ሙናፊቆች አንስቶ በመዲና አካባቢ መሀል ሰፋሪ የሆኑ ሙናፊቆች ነበሩ። በመላሳቸው ሰልመው በተግባራቸው ተኩፍር ያልተላቀቁ፣ የእነዚያንም ተንኮልና ደባ በማጋለጥ ሙስሊሞችን አደጋ ላይ እንዳይጥሉ ያነቃቸው ነበረ ማለት ነው። الذين كفروا እነዚያ ክህደትን የመረጡት ከንቶዎቹ ይላል። ወሰዱ عن سبيل الله ከአላህ መንገድም የገረገሩ ራሳቸው በአላህ ቀና ጎዳና እንዳይጓዙ ወደ ኋላ የረገጡት ማለት ነው። ወይም ሰዱ عن سبيل الله ማለት ራሳቸው ወደ ኋላ መቅረት አልበቃቸው ብሎ ሌሎቹን በኒፋቃቸውና በኩፍራቸው ሰበብ ወደ እስልምና እንዳይመጡ አጉራ የሆኑት ማለት ነው። አንድ ካፊር እንግዲህ የእስልምና ዳዋ ከደረሰው በኋላ አልቀበልምና አልከተልም ካለ ከኋላ የሚመጣው ትውልድ እድል እንደዘጋበት ይቆጠራል ማለት ነው። አንድ መኪና ተበላሽቶ አስፋልት መንገድ መሀል ላይ ሲቆም ከኋላ የሚመጡትን ሁሉ እንደሚያደናቅፈው አሁንም ካፊር የሆነ ሰውዬ ሐቁ ተገልጾለት ሲያበቃ አልቀበልም ሲል ከኋላ ተከታትለው የሚመጡትን ሰዎች ይህ ሰውዬ ያልተቀበለው ለምንድን ነው? ጥሩ ቢሆን ኖሮ ይቀበለው ነበር እያሉ የሚጠራጠሩ ሰዎች ይበዛሉ። ለነዛ እንቅፋት ሆነ ማለት ነው። እና እንዲህ አይነቶችን እንግዲህ ጠማማዎችና ከንቶዎች አበላ አማረውም ስራቸውን አላህ ከንቱ አድርጎባቸዋል። ኢማንን ሳይቀበሉ የተለያዩ ሰናይ ተግባራትን እንሰራለን ቢሉ፣ ለምሳሌ እንግዳ ቢያስተናግዱ፣ የራበ ቢመግቡ፣ ምርኮኛ ቢለቁ ወይም ዝምድና ቢቀጥሉ እንዲህ አይነቶቹ ስራዎቻቸው በአላህ ዘንዳ ፍሬ ሊሰጡ አይችሉም። በኩፍር ላይ የተመሰረቱ ስለሆኑ ከንቱ ናቸው ነው የሚለው። እና ማንኛውም የሚሰራው ስራ ፍሬያማ እንዲሆንለት የፈለገ ሰው በኢማን ላይ መመስረት አለበት። ኢማን ከሌለ ኒያው እንግዲህ ሙዕተበር አይሆንም። ኒያ የሌለው ስራ ደግሞ ዋጋ የለውምና ማለት ነው። ወለዚነ አመኑ በአንጻሩ ደግሞ እነዚያ በጌታቸውና በመብቱ ያመኑ በረሱልም የተመሩ ወአሚሉ ሷሊሃት አላህ የወደደውን መልካምና በጎውን ሁሉ የሰሩት ወአመኑ ቢማ ኑዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም በሙሐመድ በተወረደው መለኮታዊ መመሪያም ነው ፍጹም ሆነው ያመኑት በቁርአን ማለት ነው። ወልሐቁ ሚን ረቢሂም የማያጠራጥረው ከጌታቸው የተላከ እውነት ነውና በእውነትነቱ የተስማሙና የተቀበሉት ከፈረ ዐንሁም ሰይአቲሂም እንዲህ አይነቶችን አማኞች አላህ ወንጀላቸውን ሁሉ ይሰርዝላቸዋል ወይም ይሸፍንላቸዋል። ወአስለሐ ባለሁም ሁኔታቸውን ሁሉ ደግሞ ያማረና የሰመረ ያደርግላቸዋል። በዲንም በዱንያም እድላቸው የተቃና ይሆንላቸዋል። ጌታቸው ጋር ግንኙነታቸውን አስተካክለዋልና ማለት ነው። ዛሊክ እና የመጀመሪያዎችን እንግዲህ ልፋታቸውንና ስራቸውን ሁሉ ከንቱ አድርጎ እኚህ ሁለተኞቹን ክፍሎች አማኞችን እንደዚህ የተሳካ እድል አላቸው ብሎ የተናገረበት ምክንያቱ ምንድነው ብትሉ ቢአን الذين كفروا እነዚህ የመጀመሪያ ክህደትን የመረጡት اتبعوا الباطل ሐቅን ትተው ባጢሉን ውሸትን ተከትለዋልና ነው። ኩፍርና ሽርክን ኒፋቅን ማለት ነው።
ወአነ الذين آمنوا እነዚህ ሁለተኞቹ ክፍሎች ደግሞ አማኞቹ اتبعوا الحق من ربهم ከጌታቸው የተላከላቸውን እውነትና ቁም ነገር ተከትለዋል ቁርአንንና። ስለዚህ ነው የተለያዩት እንጂ በመሰረቱ ሁሉም የሰው ልጆች የአደም ዘሮች ነበሩ። በአቋምና በእምነት በአመለካከታቸው ነው እንግዲህ ሊለያዩ የቻሉት ማለት ነው። ከዛሊከ የድሪቡ ላሁ ሊናሲ አምሳለሁም እና በዚህ አይነት አነጋገርና አገላለጽ አላህ Subhanahu Wa Ta'ala የሰዎችን ማንነት ይፋ ያወጣል ነው የሚለው። ሁሉም የአንድ ሰው ዘር ሆነው ሲያበቃ ከፊሎቹ ክህደትን በመምረጣቸውና የጨለማ ጉዞ በመቀጠላቸው ለውድቀትና ለክስረት ሲዳርጋቸው፣ ሌሎቹ ደግሞ በእምነትና በቀና አመለካከታቸው ለዘላለም ድልና እድል አበቃቸው ብሎ በዚህ መልክ ሁለቱንም ቡድኖች ይገልጻቸዋል ነው የሚለው። ከዚህ ቀጥሎ እንግዲህ እነዚህ ሙእሚኖች ያመኑበትን ዓላማ እንዲሁ ዝም ብለን በቃል ብቻ ተቀብለን እጃችንን አጣምረን ቁጭ እንላለን ቢሉ በቂ ስለማይሆን ለእምነታቸው ትግል እንደሚያስፈልግ ሊነግራቸው ነው ማለት ነው። እና ያመናችሁለትን ነገር እውነት ነው ብላችሁ ከተቀበላችሁ ጸረ እምነት የሆኑት ደግሞ እሱን ለማጥፋት ስለሚጨረጨሩ እናንተ እነሱን በመከላከልና በመመከት ትጥቃችሁን ጠበቅ አድርጋችሁ መነሳትና መታገል አለባችሁ ይላቸዋል። ፈኢዛ ለቂቱም الذين كفروا እነዚያ ከሃዲ የሆኑትን ክፍሎች በጦር ሜዳ በምታገኟቸው ጊዜ አዩሃል ሙእሚኑን አለ ፈضرበ الرقاب اضربوهم ضرب الرقاب እንደማለት ነው። አንገት አንገታቸውን በሏቸው በሰይፍ እንጂ እነሱ የሰይጣንን መንገድ ተከትለው እናንተን ሊያሸንፏችሁና ሊረሷችሁ አይገባም። ሙእሚኖች እስከሆናችሁ ድረስ እናንተ የአላህ ፓርቲዎች ናችሁና በቆራጥነት እነዚህን ጸረ እስላም የሆኑ ኃይሎች ሊያጠቋችሁ ሲመጡ እንዲያትሸሹላቸው ጠንክራችሁ በሏቸው ነው የሚለው። ሐታ ኢዛ አስኸንቱሙሁም እና በወሰዳችሁት በቀልጣፋ እርምጃ በምታጠቋቸው ጊዜ ፈሽዱ الوثاق ወዲያውኑ አጥብቃችሁ እሰሯቸው፣ እጅ ተወርች እያጠፋችሁ እሰሯቸውና በቁጥጥር ስር አውሏቸው። ከዛ ለተወሰነ ጊዜ ከተቆጣጠራቸውና ኃይላቸውን ቅስማቸውን ተሰበራችሁ በኋላ የተለያዩ አማራጮችን ትወስዳላችሁ። ፈኢማ መነን ባሉ ከፈለጋችሁ ያው ከማረካችሁና ካሸነፋችሁ በኋላ በነፃ ትለቋቸዋላችሁ። አንድ ሰሞን ሁኔታው ሲረጋጋ ማለት ነው። ገንዘቡን ሳታስከፍሉ ሳትገዟቸውም መልቀቁ ያስፈልጋል። ምናልባት ይሰልሙ ይሆናል ብላችሁ ተስፋ ካደረጋችሁ መልቀቅ ትችላላችሁ ማለት ነው። የተወሰነ ጊዜ ካሰራችኋቸው በኋላ ወኢማ ፊዳአን ሐታ ተضع الحرب አውዛራ ወይም ደግሞ ቤዛ ልታስከፍሏቸው ትችላላችሁ። ማለት ምርኮኞቹን እያንዳንዳቸው የተወሰነ ገንዘብ መድባችሁ ለእናንተ መጠናከሪያ ስንቅና ትጥቅ እንዲሆናችሁ ይህን ያህል ገንዘብ እየከፈላችሁ ሁሉ ብላችሁ በክፍያ ልትለቋቸው ትችላላችሁ ማለት ነው። እና ይሄ እስከመቼ ነው? በእነሱ በኩል ያለው ጦር ኃይል ሸክሙን እስከሚያወርድ ድረስ ማለት የጦር ኃይላቸው እስከሚሞሽና ጉልበታቸው እስከሚሟሟ ድረስ በዚህ መልክ በግንባር ስትገናኙ በውጊያው ማየት፣ እንደገና ደግሞ ስታሸንፉ በቁጥጥር ስር ይዛችሁ በምርኮኝነት መቅጣት፣ ይሄ ነው ለእናንተ የበላይነትን የሚያቀዳጃችሁ ነው የሚለው እንጂ ዝም ብሎ እንዳሁኑ ጊዜ ሙስሊም አላህ ይብቃኝ ብቻ በቂ አይደለም ማለት ነው። ዛሊክ እና አልአምሩ ዛሊከ በጠላቶቻችሁ በኩል ልትከተሉት የሚገባው ስልትና አሰራር ዘዴ ይህንን ይመስላል። ወለው የሻኡ ላሁ ለእንተሰረ ሚንሁም ይህንን ያደረገው አላህ Subhanahu Wa Ta'ala እናንተው ለዓላማችሁ ራሳችሁ እንድትንቀሳቀሱና ራሳችሁን በራሳችሁ እንድታቋቁሙ ፈልጎ ነው እንጂ አለበለዚያ አላህ ቢሻ ኑሮ እናንተን ወደ ውጊያ ሳያስገባችሁ በፈለገው መንገድ አደጋ ጥሎ ይበቀላቸው ነበረ። ግን እናንተም ያመናችሁበት ነገር ዋጋ እንድትከፍሉ ስለሚፈልግ በእናንተ እጅ ተበቀሉ ብዬ ጂሃድን አዘዝኩኝ ማለት ነው። እንጂ አለበለዚያ እኔ ጠላት ካፊር አጅሮኝ አይደለም እናንተን ተዋጉ የምለው እርዱኝ ማለት አይደለም። እናንተ ቤታችሁ ቁጭ እንዳላችሁ በተለያየ አደጋ ድባቅ ልመታቸው ይችል ነበረ። ግን ይህን ማድረግ አልፈለኩም። ወላኪን ሊየብሉወ ባዕደኩም ቢባዕድ እንግዲህ አላህ የፈለገው ምንድነው? ከፊሉን በከፊሉ ይፈትነው ነው። ካፊሩንም በዛው በጠማማና በተሳሳተ እምነቱ እያለ በሽርክ ሙቶ ለቅጣት ዱንያውንም አኺራውንም እንዲከስር ፈልጎ ነው ይሄን ያደረገበት ማለት ነው። ሙእሚኑንም ደግሞ ያ ሙጅሪሙ ሰውዬ ፋሲቁ የሰይጣን ተከታዩ እሱ እንኳን ዓላማ አለኝ ብሎ ለሱ ሲታገል አንተ ደግሞ ሐቅ ያልከው ለዓላማ እስኪ ምን ያህል ዋጋ የምትከፍለው ብሎ የኢማኑን መጠን ለመለካት ነው። አለበለዚያ እንደዚህ አምኛለሁ አለበለዚያ አላህ ይቅጣኝ የምትል ከሆነ እምነቱ ከአንገት በላይ ቃል ብቻ ሆኗል ማለት ነው። ግን እሱ ለሰይጣን ዓላማ እየታገለ እኔ ለሐቅ ለምን አልታገልም ለጀነት ለምን አልሰዋም ያልክ እንደሆነ አንተም ኢማንህን በተግባር ተረጎምከው ፈተናውን አለፍክ ማለት ነውና በዚህ ነው ሙሚኖች ጂሃድ ይቆሙ ብዬ አዘዝኩት እንጂ አለበለዚያ ካፊርን ለማጥፋት ብፈልግ እናንተ ሳትዋጉም አጠፋቸው ነበረ ነው የሚለው። እና ከፊላችሁም በከፊሉ ለመፈተን ፈልጎ ነው። ወለዚነ ቁቲሉ ፊ ሰቢልላህ እና በዚህ በአላህ መንገድ ሲታገሉ የተገደሉት ሙእሚኖች ፈለን ዩዲለ አዕማለሁም ለጊዜው እንኳ እድሜያቸው ከዚህ ዓለም ቢሰናበትም አላህ የድካም ዋጋቸውን አያከስርባቸውም። በአጀላቸው ደርሷል። በአጀላቸው ቢሄዱ ልክ ካፊሮቹ እንደሚሉት የታባታቸው ተጨፈጨፉ እንደሚሉት አይደለም። ከዚህ ከጣዕቡ ሀገር ወደ ዘላለም ዲል ቦታ ወደ ጀነት ነው የተወሰዱትና ያው ወደ በሙሽርነት የታጩ ናቸው በእኔ ዘንዳ ሸሃዳ ሊሰጡ። ስለዚህ ሞት መፍራት የለባቸውም። የሚሰሩት ስራ ዋጋማ እስከሆነ ድረስ እኔ ዘንዳ ውጤት ያለው እስከሆነ ድረስ እነሱ እንኳን ዱንያቸውንም አጥተው እንደገና ደግሞ ለጀሃነም እንደሚዳረጉ እየተነገራቸው ሳይፈሩ ሲታገሏችሁ እናንተ ግን ሲሆን የሁለት ሀገር ድል ታገኛላችሁ። ቢያንስ ግን ከዚህ ዓለም እድሜያችሁ ደርሶ ብትሄዱ እዛኛው ቦታ ያላችሁ መሆኑን እስካወቃችሁ ድረስ የምትፈሩና የምታሸገሽጉበት ምክንያት የለም በላቸው ይላል። ስለዚህም እና እነዚህ ሙእሚኖች በዚህም በዱንያ የድልንና የበላይነትን መንገድ ሳይመራቸው አይቀርም። በአኸራም እንደዛው ደግሞ የዘላለም መልካም ዕድልን ሳያጎናጽፋቸው አይቀርም። ወይስሊሑ ባለውም በአጠቃላይ ሁኔታቸውን ሁሉ ያማረና የሰመረ እንደሚያደርግላቸው ነው። በኢኽላስ ከተንቀሳቀሱ ማለት ነው። የሞት ጉዳይ አጀል ነው። በፈለገው መንገድ አንድ ሰው አጀሉን ማለት የለም ተብሏል። ግን ለሐቅ የታገለ ሰው ኖረም ሄደም በአጠቃላይ ሁኔታው ያማረና የተስተካከለ ነው የሚሆነው በአላህ በኩል ማለት ነው። በባጢል የታገለ ሰው ለጊዜው ምናልባት ተቀናው አጀሉ ገና ከሆነ ይህ አንድ ውጤት ነው ማለት ነው። አለበለዚያ አጀሉን ደርሶ ከሄደ እንደገና ደግሞ በባጢል እስከሄደ ድረስ ይህኛውንም ዓለም አጣ፣ እዛም ደግሞ ምንም የለው ድርብ ኪሳራ ይሆናል ማለት ነው። ሙእሚኖች ግን ሲሆን ድርብ ውጤት ያገኛሉ፣ ቢያንስ ነጠላ ውጤት ሁልጊዜ ያጡ ማለት ነው። ስለዚህ ይህንን እንግዲህ ካወቁ ኢህደል ሁስነይን እንደሚለው በሌላው ቦታ ሙእሚን ቢያንስ ከሁለት እድል አንዱን አላጣም እስካለ ድረስ ተስፋው ብሩህ ነው ማለት ነው። ያኛው ግን ሁለቱንም ባጣ ጠላቴን እዋጋለሁ እያለ ይሄኛው ሙእሚኑ ባለ ተስፋው እንደገና ፈሪ ሆኖ መታየት የለበትም ማለት ነው። ወይድኹሉሁም ጀና እና በመጨረሻ እነዚህ ሙእሚን የሆኑ ሙጃሂዶችን ጀነት ያስገባቸዋል አላህ Subhanahu Wa Ta'ala። ይህ ትልቅ እድል ነው እንግዲህ ማለት ነው። ወዐረፈሃ ለሁም በእነሱ ያዘጋጃትን ጀነት አሳውቋቸዋል። ጀነት እንግዲህ በሚገቡ ጊዜ ሙእሚኖች እያንዳንዳቸው ድርሻቸውን፣ ቤታቸውን፣ ግቢያቸውን አስተዋዋቂ አይፈልጉም። አላህ Subhanahu Wa Ta'ala በቀልባቸው ልክ እንደኖሩበት ቤት ተፈት ብለው ነው የሚገቡት ማለት ነው። ሁላቸውም እንግዲህ የተመደበላቸውን ቦታ ያውቃሉ በመንፈሳቸው። ወይም አረፈ ለሁም ማለት ይህቺ ለእነሱ ያዘጋጃትና የገነባትን ጀነት ዓለም በጣም ጣፋጭና የሚያውድ በሆነ ሽታ የተዋበች ናት ማለት ነው። ገና ባሻጋሪ ከ50 ዓመት እርቀት ሽታው ወዲህ ወዲህ እያለ የሚስብ ነው ጀነት። እንደዛ አይነት ቦታ አዘጋጅቶ ነው የሚጠብቃቸው ለሙጃሂዶች እና ስለዚህ የዚህ ሁሉ አለኝታና ተስፋ ባለቤት የሆነው ሰው ወደኋላ ማለት አይጠበቅበትም ማለት ነው። ያ አዩሃ አለዚነ አመኑ እናንተ በአላህ ጌትነትና በመብቱ ያመናችሁ ወገኖች ኢን ተንሱሩላህ አላህንና ዓላማውን ብትረዱ ዲን እስላምን ለማጠናከር ቆርጣችሁ ብትነሱ ማለት ነው። የንሱርኩም አላህም እናንተን ይረዳችኋል፣ ድልም ያቀዳጃችኋል። ለአላህ ብሎ የተነሳን አላህ ላይ ጥለው ቃል ገብቷል ማለት ነው። ወይሰቢት አቅዳመኩም በጠላቶቻችሁ ፊት ደግሞ በጦር ሜዳም እግራችሁ እንዲረጋም ያደርግላችኋል፣ ድፍረትን ይሰጣችኋል። ለጠላቶቻችሁ ደግሞ ፍርሃት ይለቅባቸውና እናንተ የበላይነትን እንዲጠብቁ ያደርጋችኋልና ስለዚህ ተንቀሳቀሱ በላቸው ነው የሚለው። ወለዚነ ከፈሩ እነዚያ ደግሞ ከሃዲ የሆኑት ወገኖች ፈታሰለሁም ጥፋት ውድቀት ለእነሱ ይሆንላቸው እላለሁ። ወአደለ አዕማለሁም የሥራ ዋጋቸውንም ከንቱ አድርጎታል። የደከሙበት ነገር ለዱንያም ሆነ ለአኺራ እንዳይጠቅማቸው አድርጓል። እናንተ ትክክለኛ ሙእሚኖችና ታጋዮች እስከሆናችሁ ድረስ ካፊር የፈለገውን ያህል ቢበዛና ቢጠናከር በመጨረሻ ከውርደትና ከውድቀቱ አይድንም፣ ረግሜዋለሁና ነው። ዛሊክ እና እንግዲህ እነዛኞችን ክፍሎች በዚህ መልኩ ረግሜ ጥጋብ ስሬባቸው እናንተን ደግሞ ይቀናችኋል ያልኩበት ምክንያቱና ምስጢሩ ምን መሰላችሁ? ወአነሁም ከሪሁ ማ አንዘለላህ፣ እነዚህ ካፊሮች አላህ ያወረደውን መለኮታዊ መመሪያ ስለተቃወሙ ነው። ሐቅን ቁርአንን አንቀበልም፣ በሱ ህይወታችንን አንመራም ስላሉ ብቻ ነው እንደዚህ የረገምኳቸውና ከንቱ ያደረግኳቸው ነው። እናንተሳ ሙእሚኖች ናችሁ በአላህ ፍቃድ እንመራለን ስላላችሁ ብቻ እንጂ አለበለዚያ በመሰረቱ ሁለታቸውም የአንድ ሰው ልጆች ናችሁ፣ የአደም ዘሮች ነበራችሁ። ግን ኢማንና ኩፍር ሰዎችን ከአላህ ዘንዳ እንዴት አድርጎ እንደሚለያያቸው ከዚህ መረዳት ይቻላል ማለት ነው። ፈአህበጡ አዕማለሁም እና ይህንን ኩፍር በመምረጣቸውና ቁርአንን በመቃወማቸው ሰበብ ያ የለፉበትንና የደከሙበትን ነገር ሁሉ ዋጋ ቢስ አድርጎ አወደቀባቸው። አፈለም የሲሩ ፊል አርዲ፣ እነዚህ ኩፋሮች በአካባቢ ያሉ ከሃዲዎች የምላቸው ነገር እውነት ለመሆኑ ያረጋግጡ ዘንዳ በአካባቢ ባሉ ጎረቤት ሀገሮች ለምን አይዘዋወሩምና አይጎበኙም? ታሪኩን ለምን አይመራመሩም ነው የሚለው። እንግዲህ በዚህ በሸርቅ አልአውሰጥ በተደጋጋሚ በሱሪያ፣ በኢራቅ፣ በግብፅ፣ በኡርዱን፣ በየመን በመሳሰሉት በዛ አካባቢ በጣም ብዙ ነብዮች በተደጋጋሚ ተልከዋል። ብዙ የተለያዩ ህዝቦችን እነዛ ነብዮች በመካድና በማስተባበላቸው ሰበብ ለውድቀትና ለውርደት ተዳርገዋል። ስለዚህ የምነግራቸው ነገር እውነት አልመስላቸውም ወይም በመካ አካባቢ ያሉ ኩፋሮች ነው ብለዋል። እስኪ ወደ ግራና ወደ ቀኝ ወደ ፊትና ወደ ኋላ ጎረቤት ሀገር ኩታ ገጠም የሆኑትን እየተዘዋወሩ ጠይቁ ታሪክ እንዲህ አይነት ነብይ ያስተባበለ ሰው ምን አጋጠመው እያሉ ማለት ነው። ከይፈ ፈየንዙሩ ከይፈ ካነ ዓቂበቱ الذين من قبلهم፣ ከእነሱ በፊት የነበሩት አመፀኞችና ከሃዲዎች መጨረሻቸውና ፍጻሜያቸው እንዴት እንደነበረ ለምን አያስተውሉምና አይረዱም? ደመረ ላሁ ዐለይሂም እና እያንዳንዳቸው አላህ ድባቅ መቷቸዋል። ወሊልካፊሪነ አምሳሉሃ፣ አሁንም ለአንዱ ከሃዲ ታዲያ ካስፈለገ የነዛ ተመሳሳይ የሆነ እርምጃ ተዘጋጅቶላቸዋልና ያ ከመፈጸሙ በፊት ይሄ ነገር መሆኑና አለመሆኑን ተጠራጥረው ከሆነ ተንቀሳቅሰው ሊጠይቁና ይድረሱበት ይላቸዋል ማለት ነው። ዛሊክ እና ይህ እንዲህ ሊሆን የቻለበት ቢአነ ላህ መውላ ለዚነ አመኑ፣ አላህ የአማኞቹ ዋቢ በመሆኑ ነው። በየዘመኑ የሚላኩ ነቢዮችና የሚከተሏቸው ኡመቶች የአላህን ፍቃድ በመቀበላቸው አላህ የእነሱ ወገንና ዋቢ ሆኖላቸዋል። ስለዚህ ቁጥራቸው ጥቂት እንኳ ቢሆን ለእነሱ ነው አላህ ድጋፍ እየሰጠ ነስር የሚሰጣቸው በመጨረሻ ማለት ነው። ወአነ ልካፊሪነ እነዛ ነቢያቶችና ተከታዮቻቸውን የሚቃወሙት ከሃዲዎች ደግሞ ምንም ብዙና ጠንካራ ቢሆኑ ላመውላ ለሁም ከአላህ በኩል ድጋፍ የላቸውም። አላህ ለእነሱ ዋቢነትን አይሰጣቸውም። ድል ይነሳቸዋል ሁልጊዜ ብዙ ቢሆኑም እንኳ ለምን ያው ከሰይጣን ጋር በመወገናቸው ማለት ነው። ተቃቲሉ አውሊያ ሸይጣን ኢነ ከይደ ሸይጣን ካነ ደዒፋ እያለ እነሱ ከሰይጣን ካምፕ በመሆናቸው ቢበዙም ቢጠነክሩም ከትክክለኛ ሙእሚኖች ጋር ተሰልፈው ድል ሊያገኙ አይችሉም። እና ይህ ነው እንግዲህ የኔ ህግና ስርዓቱ። አሁንም ያሉት እንግዲህ እንደዛው እንቀጥላለን ትግላችንን ካሉ የፈለገውን ያህል ቢበዙና ቢረባረቡም እንዳለፉት ጉዳት መምታትና ማዋረዱ እንደማይቀር ንገራቸው ይላል ማለት ነው። إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار። እንግዲህ ሙእሚኖችን አላህ Subhanahu Wa Ta'ala በዚህ በምድራዊ ህይወታቸው ላይ ያሉ ያመኑለትን ዓላማ ተከትለው ለሚያስፈልገው ሁሉ ለምጽዋት ዝግጁ ከሆኑ እዚሁ መውላ ሆነላቸዋለሁ፣ እኔ ዋቢና ደጋፊ ሆንላቸዋለሁ። እነዚያ ካፊሮችን ደግሞ በእኔ በኩል ድጋፍ አይሰጣቸውም ብሎ ከማረጋገጡም በተጨማሪ እንደገና በዘለቄታው ደግሞ ለሙእሚኖች የሚሰጣቸውን ክብርና ጸጋ ገለጸ ማለት ምናለ إن الله يدخل الذين آمنوا፣ አላህ Subhanahu Wa Ta'ala እነዚህን አማኝ የሆኑትን ወገኖች በእርግጥ ያስገባቸዋል።
ጀነት ዓለም ማለት ነው። ወአሚሉ ሷሊሓት እና እምነትን ደግሞ በቃል ብቻ አምነናል በማለት ሳይወሰኑ መልካም የሰሩ እንደሆነ ማለት ነው። እና አመኑ ብሎ ቁርአን ሁልጊዜ ወአሚሉ ሷሊሓት ይቀጥላል። ይህ ሁለቱ ነገሮች የማይለያዩ ናቸው። አመኑ የሚለው አርካኑል ኢማንን ይወክላል። ወአሚሉ ሷሊሓት አርካኑል ኢስላምና ኢሕሳንን ያጠቃልላል። እነዚህን ያሟሉ ትክክለኛ እምነትና ጤናማ ኢባዳ ያደረጉ የሆኑትን ሰዎች ያስገባቸዋል። ጀናትን አትክልታማ የሆነ ደስታ አገር ውስጥ ያስገባቸዋል። ተጅሪ ሚን ተሕቲሃ አልአንሃር ሚን ተሕቲሃ አሽጃሪሃ ወቁሱሪሃ ከዛፎቿና ከህንፃዎቿ ስር የተለያዩ ፈሳሾች የሚፈሱባትና የሚፈራረቁባት የሆነች የደስታ አገር ውስጥ ያስገባቸዋል። ጀነተል ፊርደውስ ይላል። ወለዚነ ከፈሩ በአንጻሩ ደግሞ እነዛ ክህደትን የመረጡት የተመተዑ እዚህ ምድራዊ ህይወታቸው ላይ እያሉ ይጠቀማሉ፣ ይደሰታሉ ማለት ወየእኩሉ ይመገባሉ ያገኙትን ሐላል ሐራም እያሉ ሰዎች ከማ ተእኩሉ አልአንዓም ልክ እንስሳዎች ያገኙትን ሳርና ቅጠል እያግበሰበሱ እንደሚበሉት አይነት። እና ይህን እንግዲህ ሲያግበሰብሱ ከቆዩ በኋላ ወናሩ መስወለሁም ወደዛኛው ዓለም ሲሸጋገሩ ጀሃነም እሳት የዘላለም መኖሪያና መጠለያ ትሆንላቸዋለች። ካፊር እንግዲህ እዚህ ምድር ላይ እያለ አላህ Subhanahu Wa Ta'ala ያው እስከፈጠረው ድረስ ካፊር ሆንክና አበላህም አላጠጣህም አይለውም። በዱንያ ላይ ሳለ ይሰጠዋል ርዝቁን ማለት ነው። ርዝቁን ግን ይሄ ኸይር ነው ሸር ነው ሐላል ነው ሐራም ነው ሳይል ዝም ብሎ እያግበሰበሰ የአላህን ርዝቅ እየበላ ጌታን እንግዲህ ሲዋጋና ሲሳለቅ ይቆያል። በመጨረሻ ግን የሚሸጋገረው ወደ ጀሃነም እሳት ነው። ስለዚህ ከሁለቱ ማንኛው ነው ትክክለኛው? እዚህ ልብ ያለው ሰው አይታሰላል ማለት ነው። ሙእሚኖች እንግዲህ ምንም ደካማ ቢሆኑ ትክክለኛ ዓላማ እስከተከተሉ ድረስ ቁጥራቸው ቢያንስም ያንን ያመኑበትን ነገር በተግባር እስከገለጹ ድረስ ግን ዱንያ ላይ አላህ Subhanahu Wa Ta'ala ድል እንደሚሰጣቸው ደጋግሞ አረጋግጦላቸዋል። እንደገና በአኸራም ደግሞ የበለጠ ድል ነው የሚያገኙት ነው የሚለው። ካፊሮች እሷ ለተወሰነ ጊዜ እንኳን አንድ አፍታ እንደ እንስሳ ዝም ብለው የግላጭና እንትን በሚሆንበት ጊዜ ያገኙትን ቅጠላ ቅጠልና ሳር ዝም ብለው እያግበሰበሱ እንደሚበሉት እንደዛ ከበሉ በኋላ አንድ አፍታ ሆዳቸውን ዘጥረው እንደገና ከተወሰነ ጊዜ በኋላ ወደ ውርደትና ወደ ቅሌት ነው የሚገቡት ነው የሚለው። ወከአይ ሚን ቀርየትን ሂየ አሸዱ ቁወተን ሚን ቀርየቲከ አለቲ አኽረጀትከ። ይህ የምለውን ነገር ነው ለማረጋገጥ ከፈለጋችሁ ወደ ታሪክ እመልሳችኋለሁ። ስንትና ስንት ነው የከተማ ነዋሪ የነበሩት ከእናንተ በፊት በላቸው። ብዙ የከተማ ነዋሪዎች አልፈዋል። ከነዛ ከከተማ ነዋሪዎች መካከል أشد قوة من قريتك التي أخرجتك አንተን ካባረሩና ካሰደዱ የከተማ ነዋሪዎች የበለጡ ብርቱዎችና ኃያላኖች ነበሩባቸው። እንደነ ዓድ፣ እንደነ ሰሙድ፣ እንደ ቀውሙ ኑህ የነበሩት ማለት ነው። እንደ ቀውሙ እና እነዚህ መካዎች በጣም ደካማ ናቸው በነዛ አይነት። እነዛ ግን በሁሉም በብዛቱም በጉልበቱም በኃይሉም በደንብ የታጠቁ የበቁ የነቁ ነበሩ። አይደለም እንዴ? አንተን ካስወጡና ካባረሩ የበለጡ ኃይለኞች መን አሸድ ሚና ቁወተን እያሉ የሚደነፉ ነበሩ። ግን አላህ Subhanahu Wa Ta'ala ሲይዛቸው ጥብቅ አልሞሉም እነዛ ሁሉ። አህለክናሁም ፈላ ናሲረ ለሁም እና እነዛን ሁሉ በቀላሉ ደመሰስናቸው፣ አወደምናቸው፣ ምንም ረዳትና ደጋፊም አልነበራቸው ይላል። አፈመን ካነ ዐላ በይነትን ሚን ረቢህ እና ከጌታው በሆነ ግልጽ መረጃ ላይ የተመሰረተ የሆነው ክፍል ከመን ዙይነ ለሁ ሱኡ ዐመሊሂ መጥፎ ስራው እንደ መልካም ሆኖ ተውቦና ሸብርቆ እንደታየው ከንቱና ተላላ ነው ስላለህን ይላል። ወተበዑ አህዋአሁም ዝንባሌያቸውንና ልቦለዳቸውን እንደተከተሉት ስህተተኞች ይመስሉሃልን? አይደሉም። ማለት ምንድነው? አፈመን ካነ ዐላ በይነትን ሚን ረቢህ ከጌታው የሆነ ግልጽ መመሪያ የደረሰው በዛ ላይ የተመሰረተ ምላቸው ነቢዩና ሰሃቦች ነው። ያው ማንኛውም እንቅስቃሴያቸው ያው በአላህ ፍቃድ በወህይ ነውና የሚመራው ማለት ነው። ከመን ዙይነ ለሁ ሱኡ ዐመሊሂ የሚለው ደግሞ አቡ ጀህልና ተከታዮቹ ሙሽሪኮችን ነው። እነሱ መጥፎ ስራቸው፣ ጣዖት አምልኮቱ፣ ኩፍሩ፣ ወንጀሉ ሁሉ ነገር መስሎ ነው የሚታያቸው። ሰይጣን ነገሮችን ሁሉ ገለባብጦባቸው ማለት ነው። ስለዚህ እነዚህ ሁለት ቡድኖች አንድ ከተማ እንኳ ቢኖሩ ተግባራቸው በጣም የተጻረረና የተለያየ ነው። ይኸኛው አላሁን ነው የሚሄደው፣ በሚያደርገው እንቅስቃሴ ሁሉ خالق السماوات والأرض መመሪያ እየሰጠው ነው። ያኛው ደግሞ በኢብሊስ መመሪያ ነው የሚሄደው። ያ መጥፎ ስራው ግን እንደ ኸይር ነገር ብርሃን መስሎ ይታየው ነበረ ከጥሜት ብዛት የተነሳ። እና ከነዚህ ከሁለቱ ቡድኖች ማንኛው ትክክለኛው ይመስልሃል? አቅል የሆንክ ሰው ሁሉ አስበህ ፍረድ ነው የሚለው። ለህሊና ፍርዱ አሳልፎ ሲሰጣቸው ነው አላህ ሱብሓነሁ ወተዓላ። እና እነዚህ ሁለቱ ቡድኖች የተለያዩ ለመሆናቸው ለማረጋገጥ ከፈለጋችሁ በውጤቱ ነው። የእነዚህ የሙእሚኖቹ ውጤትና የካፊሮቹ ውጤት ምን ይሆናል ሲባል እዛ ላይ ልዩነቱ ጎልቶ ስለሚታይ እስኪ ስለ ጀነት ሰዎች ልንገራችሁ ይላል። መሰሉ ጀነት ለዚ ውዒደ ልሙተቁን ዒባዱላሂ ልሙተቁን፣ አላህን የሚፈሩና ፈቃዱን የሚያከብሩ የሆኑ ሙእሚኖች ተስፋ ቃል የተገባላቸው ጀነት ጸባዋ ወይም ይዘቷ ምን ይመስላል ብትሉ እንደሚከተለው ይገለጻል ይላል። ፊሃ አንሃሩ ሚን ማኢን፣ በዛ በጀነት ውስጥ ንጹህ ውሃ ጅረት አለበት። በየቦታው በየክፍሉ የሚሰራጭ አላረሩ ሕዱድ እንደተባለ በሐዲስ ያለ ጎል ያለ ቱቦ በአየር ላይ እንደዚህ ወደ ላይ ቅደም ሲሉ እንኳ ቢሉ በፈለገው መንገድ የሚሰማራ የሆነ አስደሳች የሆነ የአትክልት ውሃ የሚሰራጭበት ቦታ ነው የተዘጋጀላቸው ለሙእሚኖቹ ይላል። غير آسن ያ ውሃ ደግሞ ከመቆየቱ ብዛት የተነሳ የእጅ የማይል የማይቀየር ነው፣ ወይም ይርጓጭ እርጓጭ የማይል ማለት ነው። የዚህ ውሃ አንድ ሰሞን አንድ ቦታ ላይ እንግዲህ የቆየ እንደሆነ አረንጓዴ ይዟል፣ መልኩም ይቀየራል፣ ሽታውም ይለወጣል። እንደዛ አይደለም የጀነት ውሃ ሁልጊዜ ሳፊ ነው የማይቀየር ማለት ነው። ወአንሃሩ ሚን ለበኒን ለም የተገየር ጣዕሙሁ፣ እንደገና ደግሞ ጣናው ወይም መዓዛው ከመኖር የተነሳ የማይለወጥና የማይቀየር የሆነ የወተት ጅረትም አላቸው ይላል። እንግዲህ የወተት ወንዝ በእኛ አይታወቅም፣ ጭራሹን የለም። ወተት ያው ከእንስሳ ተልቦ የሚወጣ ፈሳሽ ነው። እዛ ግን ጀነት ውስጥ ልክ እሱም እንደ አለት ሆኖ በወንዝ መልክ ነው የሚሄደው። ከዛ ከጀነቱ ምድር የሚመነጭ የወተት ምንጭ አለ እና ወተቱ የፈለገውን ያህል ቢቆዩና ቢለዋወጡ የመለወጥና የመሸጥ ወይም መዓዛው የመቀየር ባህሪ አያሳይም። ሁልጊዜ ጣፋጭ ነው። ከእንስሳም የታለበ አይደለም። ብዙ ድረስ ሁላ ከዛው ከአርዱ ጀና የሚወጣ የሚመነጭ ነገር ነው ማለት ነው። ወአንሃሩ ምን ኸምሪን ለዘትን ሊሻሪቢን፣ እንደገና ደግሞ ለጠጡ በጣም ጣፋጭና ተሰልማጭ የሆነ የኸምር የብርዝን ጅረት ይኖራቸዋል። እና የኸምር የሚባለው እንደኛ ኸምር የኛ ራስ የሚያዞር የሚያሰክር የሚያስጠጣ ሳይሆን ሁልጊዜ ጠጡ የማይጠግበው የሆነ ለሰው ልጅ የሚሳብ የሆነና ማራኪ የሆነ የኸምር ጅረት ይኖራቸዋል። ይህም እንግዲህ ያለ ጎይ ያለ መሳሪያ ዝም ብሎ በፈለጉበት አቅጣጫ የሚሰራጭ ነው ማለት ነው። ወአንሃሩ ሚን አሰሊን ሙሰፋ፣ እንደገና ደግሞ ወለላ የሆነ አሰር የሌለው የማር ወለላ ጅረትም አላቸው ይላል። ማርም ብዙ እንግዲህ ከተወሰነ ተቀፎ ተወልጦ ተበጥብጦ ተነጥሮ ነው እንጂ በጅረት መልክ እንደ ወንዝ የሚሆን በዱንያ ላይ የለም። እዛ ግን አላህ Subhanahu Wa Ta'ala በወንዝ መልክ እንደ ምንጭ እየመነጨ ከአርደል ጀና ፈሰስ የሌለው ወይም አፈር የሌለው ወለላ ማር ነው የሚሰራጨው በየአካባቢው ነው። እና በቀላሉ የፈሳሽ አይነቶች እንግዲህ እነዚህ አራቶችን እንኳ ብንወስድ የዚህ ባለቤት የሆነ ሰው ከእነዛ ከካፊሮቹ ጋር ሲወዳደር ምንና ምን ናቸው ለማለት ይቻላል። እነዛ ደግሞ ያው ወደፊት ይመጣል ምን እንደሚጠብቃቸው ማለት ነው። ወለሁም ፊሃ ሚን ኩሊ ሰመራት፣ አሁን የመጠጡን አይነት ነው እንጂ ባጭሩ ለመጥቀስ የፈለኩት እንጂ የምግባቸውን አይነት በሙሉ መዘርዘር አይደለም። የፍራፍሬ የአትክልት አይነት ተጽፎ ተቆጥሮ የማይገኝ ድረስ ማንኛውም አይነት የተሟላ ሆኖ ይገኛል ለእነዚያ ለወዳጆቹ ይላል። እና ሰመራት የሚለው እንግዲህ የአትክልትና የፍራፍሬ አይነት በሙሉ ለጥቅም ይውላል ብሎ ተብሎ የሚቆጠር ነገር አይደለም ማለት ነው። በእኛ አይነቱን የምታውቁትም የማታውቁትም አስደሳች የተባለ ፍራፍሬ ሁሉ ይኖራቸዋል ማለት ነው። ወመግፊረትን ሚን ረቢሂም፣ ከጌታቸው የሆነ ደግሞ የምህረት ካባም ይደረግላቸዋል። ሰው እንደመሆናቸው አንዳንድ ጥቂቶች ስህተት ፈጽመው እንኳ ቢሆን ሙእሚኖች ሆነው እስከተገኙ ድረስ ያንን ስህተታቸውን ይቅር ብሎ ለዚህ ክብርና ጸጋ ያበቃቸዋል ማለት ነው።
كفروا خالدون في النار እና እነዚህ አሁን በዚህ መልኩ እድላቸው የተነገረላቸው ሙእሚኖች የዘላለም ጀሃነም እንደተቆራኘው ጥጉ ካፊር ነው ማለት ይቻላል። ወስቁ ማአን ሐሚመን አሁን የተጠቀሱትን ጣፋጭ መጠጦች በመጋበዝ ፈንታ የፈላ ውሃ የሚጋቱት ሰዎች የነዛ ወደረኞች ሊሆኑ ይችላሉን? የጀሃነም ሰዎች እንግዲህ በጀሃነም እሳት ለብዙ ዓመታት ሲቀቀል የቆየ የፈላ ውሃ ነው እንዲጋት የሚደረገው እና ያ ከውሃው መፍላት ብዛት የተነሳ ገና እንደዚህ ባሻጋሪ ቀረብ ሲያደርጉት ከዛ ከውሃው ላይ የሚበለው ብናኙ ራሱ ተባቦቱ ፊቱን በስልጦ የሚጥል የራሱ ቆዳ እንደ ኳስ አውጥቶ የሚወረውር ነው ይላል የሐራራው ብዛት። እና በሚጠጡት ጊዜ ባህሉ ደግሞ ፈቀጣ ማአሁ አንጀታቸውን ወዲያውኑ ቆራርጦ በተጋራቸው ጉድ የሚያደርግ ነው። እነዚህ ሁለቱ ተጋባዦች የመጠጥ አይነታቸው ምንና ምን ነው? ከዚህ ልዩነታቸውን መረዳት ይቻላል ማለት ነው። እና እንግዲህ ጀሃነም ቃጠሎ በሚበዛባቸው ጊዜ ፈሳሽ ስጡን፣ አጠጡን፣ አጥጡን እያሉ ይወተውታሉ ለብዙ ዓመታት። እና ብዙ ዓመታት ከወተወቱ በኋላ ስጧቸው ተብሎ ይፈቀዳል። ያ የሚሰጠው መጠጥ ግን በጣም አይቶ የፈላ ውሃ ከመሆኑ የተነሳ ገና ባሻጋሪ እንደዚህ ቀረብ ሲል እንፋሎቱ ሲሰማቸው በእንፋሎቱ እንደዚህ ቆዳቸው ራሱ ተሰጥቶ ይወረወራል። በኃይል የመጠጥ የእንትና የጥማት ብዛት አስገድዷቸው ሲጎረጩት ደግሞ በቅጽበታዊ ፍጥነት የሆዳቸውን አንጀት ብጥስጥስ አድርጎ ወዲያውኑ በቂጣቸው በመጋራቸው ይወልቆ ይሄዳል ሁሉም ነገር ይባላል ማለት ነው። እነዚህ ናቸው እንግዲህ ሁለቱ ተወዳዳሪዎች የሚባሉ። ወሚንሁም መን የስተሚዑ ኢለይከ ከሰዎች መካከል ደግሞ ወደ አንተ እንደ ባለወጎች ቀረብ ብለው የሚያዳምጡ ያሉ ታዛቢዎች፣ ጆሮ ጠቢዎች ማለት ነው። ሙስሊም ይመስላሉ፣ ስማቸው ሙስሊም ይሆንና በኒፋቅ ተጠምደው ልክ በጥላቻ ስሜት ተመስጠው የጥላት መልእክተኛ በመሆን ወደ አንተ ጠጋ ብለው የሚያዳምጡ አሉ። ሐታ ኢዛ ኸረጁ ሚን ዒንዲክ ግን ወደ አንተ ተጠግተው ሲያዳምጡ ከቆዩ
ይህን ፈተና ያመጣሁት በላቸው ነው የሚለው ሙናፊቆች። ወነብሉ አኽባረኩም እና በእናንተ ዘንዳ ድብቅ የነበረውን ምስጢራችሁንና ዝናችሁን እንደዚህ በፈተና እናፍረጠርጠውና ገሃድ እናወጣዋለን በላቸው ነው የሚለው። إن الذين كفروا وصدوا عن سبيل الله እነዚያ የካዱትና ከአላህ መንገድ ወደ ኋላ የገረገሩት እንግዲህ የእስልምናን ጉዞ ጀምረው ሲያበቃ እንደገና ወደ ኋላ የተመለሱት ወይም መጀመሪያውኑ ያልተቀበሉት ማለት ነው። ወይም ሰዱ ማለት ራሳቸው መካዳቸው አልበቃ ብሎ እንደገና ሌሎቹ ደግሞ እንዳይገቡበት እያጥላሉ የሚገረግሩ እንዳይበላ እንዳይዘራ እያደረጉ ነብዩንና ዲኑን በማቋሸሽ አዲስ የሚመጡት ሰዎች እውነቱ ሐቅ ቢሆንማ ኑሮ እነዚህ ይቀበሉት አልነበረም ወይ እያሉ እንዲሸሹ የሚያደርጉት ማለት ነው። እንግዲህ በፊተኛው አባባል ራሳቸው እስልምናን ላለመቀበል የሚገለግሉ ማለት ነው። በሁለተኛው ግን ከራሳቸው ክደት አልፈው እንደገና ለሌሎች እንቅፋት የሚሆኑ ማለት እንዲህ አይነቶቹ ወሻቁ ረሱል ረሱልን ጋር ደግሞ የሚጻረሩ ያው ረሱልን የሚተናኮሉ በማንኛውም መልክ ተቃዋሚ ሆነው የሚገኙ ማለት ነው። من بعد ما تبين لهم الهدى እውነቱ ግልጽ ከተደረገላቸው በኋላ በቁርአንና በሙዕጂዛ አማካኝነት እውነቱና ውሸቱ ከተብራራ በኋላ እንደገና በዛው በተለምዷቸው በጥላቻ እና በምቀኝነት ደንቀራ እንሆናለን የሚሉት ለየድሩ ላህ ሸአ ራሳቸውን ካልሆነ በስተቀር አላህን በዛ አድራጎታቸው ምንም አይበድሉትም አይጎዱትም። ወሰዩህቢጡ አዕማለሁም እነሱ ግን በዚህ በመጥፎ አስተሳሰባቸውና ድርጊታቸው ምክንያት የሰሯቸውን አንዳንድ መልካም ተግባራቶቻቸውን ሁሉ ዋጋ ቢስ ያደርግባቸዋል። የራበውን ሰው የመገቡት፣ እስረኛ ያስለቀቁት፣ ወይም ደግሞ የተለያዩ ችግረኞችን የተባበሩት ሐሰናት ያስከትብላቸው ነበረ። እንዲህ አይነቶችን ዒባዳዎቻቸውንም አሰርዞ በመጨረሻው ከንቱ እንዲሆኑ ያደርጋቸዋል እንጂ በዚህ ስራቸው አላህንም ሆነ ረሱልን ሊበድሉ አይችሉም ራሳቸውን ካልሆነ በስተቀር በሉ ነው የሚለው። ያ አዩሃ አለዚነ አመኑ እናንተ በአላህ ጌትነትና በመብቱ በብቸኝነቱ እንዲሁም በነቢዩ መልእክተኝነት ያመናችሁ ወገኖች ሆይ አጢዑ ላህ አላህን ተገዙ ከልባችሁ፣ ወአጢዑ ረሱል ለረሱልም በቅንነት ታዘዙ። ወላ ቱብጢሉ አዕማለኩም በኒፋቅና በክህደት ስራዎቻችሁን ሁሉ አታበላሹ እንደ ሙናፊቆቹ ማለት ነው።
ሙናፊቆቹ አምነናል ብለው ሲያበቃ እንደገና ቃላቸው ከተግባራቸው ጋር በመጋጨቱ የሰሩትን ስራ እንዳከሸፉት ሁሉ እናንተም እንደዛ እንዳትሆኑ እምነታቸውን ቃሉን ወደ ተግባር ለውጡት እናረጋግጡት በላቸው ማለት ነው። እነዚህ ከፈሩ እነዚያ የካዱትና ወሰዱ አን ሰቢልላህ ከአላህ መንገድም ወደ ኋላ የታጠፉት ወይም የአላህን ዲን እንዳይቀበሉ ሌሎችን ሰዎች የሚያደናቅፉት እኛ ክደናልና እናንተም ካዱ እያሉ በማስተባበር ማለት ነው። ثم ماتوا وهم كفار እና በዚሁ በክህደታቸው ላይ እያሉ አቋማቸውን ሳያስተካክሉ የሞቱት ያለ ተውባ ማለት ነው። ፈለን የግፊረ አላሁ ለሁም እንዲህ አይነቶችን አላህ ጭራሽ አይምራቸውም፣ በመጨረሻ ቁርጡን ይወቁት ነው። እና በሌላ በኩል እነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻእ እንዳለው ማንኛውንም ወንጀል አላህ Subhanahu Wa Ta'ala ፈቃዱ ከሆነ ይምራል፣ ግን የሽርክን ወንጀል አይምርም ብሎ ነበር። አሁን ስለ ኩፍር ደግሞ እዚህ መጣ ማለት ነው። በኩፍርም የሞተ ሰው ثم ماتوا وهم كفار ኩፋሮች ነው ከኩፍራቸው ሳይላቀቁ የሞቱ ሰው አላህ አይምራቸውም፣ በሽርክ የሞቱትን ሰዎች እንደማይምር ሁሉ ማለት ነው። ሽርክና ኩፍር ማለት ተደጋጋፊ ነገሮች ናቸው። አንዳንድ ጊዜ ይገናኛሉ፣ ሌላ ጊዜ የሚለያዩበትም ጊዜ አለ ማለት ነው። ሙሽሪክ ማለት ከአላህ ሌላ ያለን ነገር የሚያመልክ ማለት ነው በተጀራቢ አላህ ጋር። ካፊር ማለት እሳ የአላህን መብት የካደ ማለት ነው። ሌላም ጣዖት ባይኖረው እንደ ሹዩዕያ እኔ ጌታ አላውቅም ሃይማኖት አላውቅም ብሎ ዝም ብሎ ሽምጥጥ አድርጎ የካደ ምንም እምነት የሌለው ማለት ነው። ሁለቱም እንግዲህ ከአላህ ፍቃድ የራቁ ናቸው ማለት ነው። አንዱ እንኳን በመጠኑ ቢሻል ጌታንም አመልካለሁ ሌላም ነገር አመልካለሁ የሚለው ማምለክ ጀምሮ ነበር፣ ግን ሌላ ተቀላቃይ በማምጣቱ ያ በከለውና ወደቀበት ማለት ነው። የኛው ጠቅላላ ነው። አላህንም አላውቅም ሌላውንም አላውቅም ብሎ ክዷል። ሁለቱንም አልምራቸውም ተውባ እስካላደረጉ ድረስ በሕይወታቸው እያሉ እንስሳቸውን አውቀው ከተመለሱ እቀበላቸዋለሁ። አለበለዚያ በሽርክም ሆነ በኩፍር የሄዱትን ሰዎች አልምርም ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ በኩፍር የሞተን ሰው ይማራል ብሎ የሚጠራጠር ሰው እሱ ራሱ ኩፍር ያስፈራዋል ማለት ነው። ለምን? የአላህ ውሳኔ መጋፋት ነውና። ካፊርን በተውባ እስካልሞተ ድረስ አልምርም፣ ሙሽሪክን አልምርም እያለ እገሌ ካፊር ቢሆን ደህና ሰው ነበረና ይምረው ይሆናል የሚል ከሆነ በቁርአን እንደመጠራጠር ይሆንና ራሱ ያከፍረዋል ማለት ነው። ፈላ ተሂኑ እናንተ ሙእሚኖች ወይም ሙስሊሞቹ ደካሞች አትሁኑ። ወተድዑ ኢለ ሰልሚ ወአንቱም አልአዕለውን የበላይ ሆናችሁ እያለ ጠላቶቻችሁን ወደ ድርድር አትጓዙ በላቸው ይላል። እናንተ ጂሃድን በመፍራት የበላይነት እያላችሁ ብትታገሉ የበለጠ ውጤት ማግኘት እየቻላችሁ እንደገና በመፍራትና በመባባት እንደራደር እንታረቅ እያላችሁ ለካፊር አትርበገቡ በላቸው ነው። ወላሁ ማዕኩም አላህ ከእናንተ ጋር ነው። አላህ ከእናንተ ጋር ሆኖላችሁ እናንተ ለካፊር ለምን ፈርታችሁ ነው ድርድር እናንተን የምትጀምሩት በላቸው። ወለን የቲረኩም አዕማለኩም አላህ የድካም ዋጋችሁን አያጠፋባችሁም። በኸይር ነገር በኢኽላስ ተሰማርታችሁ እስከታገላችሁ ድረስ ያን ትግላችሁ ውጤታማ ነው እንጂ የሚያደርገው ስለ የልፋት ዋጋችሁን ከንቱ የማደርግባችሁ መስሏችሁ እርቅ ይሻለናል አጉል ትግልን የቀጠልን እንደሆነ እናልቃለን ብላችሁ በመፍራት ወደ ድርድር መግባት የለባችሁም። በትክክል ጂሃድ እስካለ ድረስ በኢኽላስ ተነስታችሁ ከታገላችሁ ቁጥራችሁም ሆነ አቅማችሁ ውስን ቢሆን እኔ ከእናንተ ጋር ነኝና ወደ ድርድር ከመሄዱ ይልቁን ትግሉን ማጧጧፉ ነው የሚጠቅማችሁ፣ በትግሉ ነው ውጤት የምታገኙት በላቸው ነው የሚለው። ይህን እያለ ነው እንግዲህ ሰባቶ በአሁኑ ጊዜ ያው በዓለም ዙሪያ ጠላትን አጎብድዶና ተንበርክኮ የሚለምነው ሙስሊም የተለየው ሁሉ ማለት ነው። እናንተ እውነተኞች ከሆናችሁና ከታገላችሁ እኔ ከእናንተ ጎን ነኝ እያለ አላህ Subhanahu Wa Ta'ala የለም ወለል ኩብራ ነው የሚያድነን ኃያላን ናቸው የሚረዱን እያሉ የሚርበተበቱና የሚንበረከኩት ይህንን አያት እንግዲህ በመሰረዝና ወይም በመዘንጋት ይመስላል ማለት ነው። አላህ ደግሞ ግልጽ ነው። ሙእሚኖች እስከሆናችሁ ድረስ ያንን ኢማናችሁን ይዛችሁ ታገሉ። የቀልቤ ያለው ከዚህ የበለጠ ነገር የለም። እንኳን አላህን የሚያህል ነገር ማንም ኃይል ያለው እንኳን የተወሰነ ኃይል አለው እኔ ያለው ብሎ ድጋፍ ሲሰጥ ምን ያህል ነው ሞራል የሚሰጠው? አላህ ግን ወላሁ ማዕኩም ይላል። አላህ ከእናንተ ጋር ነኝ፣ እኔ ከእናንተ ጋር ነኝ፣ በርቱ እና በትግል ያላገኛችሁትን ነገር በድርድር ከጥላት ልታመጡት አትችሉም እያላቸው ይህንን የማይሰሙ ሰዎች አሁንም ያው በውድቀትና በውርደታቸው ላይ ከመቀጠል በስተቀር ሌላ አማራጭ እንደሌላቸው ነው የሚያሳየው ይህ አያት ማለት ነው። ኢነማ الحያቱ ዱንያ ለዒቡን ወለሁ፣ ይህቺ ያላችሁባት የቅርቢት ህይወት እኮ እንደ ህፃናቶች መጫወቻና እንደ ጎረምሳዎች ዝላይ ማለት ናት። ቁም ነገር አይደለችም። ሁሉ እንግዲህ ሀቅ ይዛችሁ ለመታገል የምትፈሩት ምክንያቱ ምንድነው? ሞት ፈርታችሁ አይደለም። ይህቺ ህይወት ደግሞ ያላችሁባት እናንተ ትልቅ ነገር አድርጋችሁ እሷን እንዳታጡ ትጨነቃላችሁ እንጂ በሌላ በኩል ደግሞ ዋጋ ያላት አይደለችም፣ ቂማ ያላት ነገር አይደለችም። ህፃናቶች እንደሚጫወቱበት ኮርቴል ወይም እንደ ወረቀትና እንደ ድንጋይ አንድ አፋ እንግዲህ አሰባስቦ የተለያዩ ማቴሪያሎችን አንኳኩቶ እኩሉን ሳንቲም እኩሉን ሳንቲም እንትና ብሎ ከዛ በኋላ ሲሰለቿቸው ሜዳ ላይ ትተውት እንደሚሄዱት መጫወቻ ነገር ነው፣ ወይም እንዳሻንጉሊት ማለት ነው። ይህ ማለት ደግሞ ትልልቅ ጎረምሳዎች እንደ ወርቅ እንደ ኳስ የመሳሰሉትን ነገሮች አንድ ሰው አንድ አፍታ ይጓለሉና ሲደክማቸው አውጥተው ይሄዳሉ። ይህ እንደ ቁም ነገር ዘላቂ ንብረት አያደርጉትም ማለት እና ዱንያ እናንተ ትልቅ አድርጋችሁ የምታዋት የህፃናቶችና የጎረምሳዎች ጊዜ ማሳለፊያ መጫወቻና መዘናጊያ ነገር ናት ነው። ለዚህ ታዲያ ለምንድን ነው የምትጨነቁ? ወኢን ትኡሚኑ እና አሁን ይህን ምክርና መመሪያ ሰምታችሁ ከልባችሁ ብታምኑና ወተተቁ ጌታችሁን ብትፈሩ ያዘዛችሁን በመስራትና የከለከላችሁን በመከልከል ዩእቲኩም ኡጁረኩም በዱንያም ሆነ በአኺራ የሚገባችሁን ወረታ ይከፍላችኋል አላህ Subhanahu Wa Ta'ala። በዚህችም ዓለም ዲን ይሰጣችኋል፣ በዛም ዓለም ጀነት ያወርሳችኋል ማለት ነው። ወላ የስአልኩም አምዋለኩም ገንዘባችሁን ደግሞ አይለምናችሁም ወይም አይጠይቃችሁም። ንብረታችሁን በሙሉ በእስልምና ግንባታ ስጡና ባዶ እጃችሁን ቅሩ አይላችሁም አላህ Subhanahu Wa Ta'ala። እንዴት አድርጎ ገንዘባችሁን በሙሉ ለዲን ሰሩ ብሎ ቢጠይቃችሁ ፈዩሕቲኩም ይህንን ጥያቄ ቢያጠነክርባችሁ አንድም ሳንቲም ሳይቀር ሙልጭ አድርጋችሁ ለዲናችሁ ሁሉም ነገር ማውጣት አለባችሁ ብሎ ቢያዛችሁ ተውተው እንደምትለፉና እንደምትጓጉ ያውቃል። ወዩኽሪጅ አድጋነኩም በዚህም አጋጣሚ ጥላቻችሁን ይፋ ያወጣባችኋል። ይህንን ስለሚያውቅ ገንዘብ የሰውነት ቁራጭ ነውና ገንዘባችሁ የተወሰነ ለዲን ግንባታ አውሉ ነው እንጂ የሚላችሁ ወይም ዘካትን ክፈሉ ነው እንጂ የሚላችሁ መላውን ገንዘብ ለዲን ስጥ አይልም። ይህን ቢልማ ማንም አያልፍም ማለት ሁሉም ሰው ይወድቃል። ምክንያቱም የገንዘብ የሁሉም የሰውነት ቁራጭ ስለሆነ እንዴት አድርጌ ንብረቴን በሙሉ ለዲን ሰጥቼ እንዲሁ ከስራለሁ ብሎ ይቅርብኝ እንጂ ጀነቱን ሁሉም ብሎ ነው ቁጭ የሚለው። ይህንን እንዲያታረጉ ብዬ የማዛችሁ ወይም የምፈልግባችሁ ከብዙ በጥቂቱ ነው። ለምሳሌ ዘካን ብንወስድ ከመቶ አንደኛው ሩብ ነው የሚጠይቀው ማለት ነው። የመቶ አንደኛው ለምሳሌ 200 ብር ቢኖረው ከ200 አንድ አስረኛው ምንድነው ቢባል 20 ነው። አንድ አስረኛው 200 የዛ የ20 ሩብ ምንድነው ቢባል 5 ብር ነው የሚሆነው ማለት እና ከ205 ብር ሂሳብ ነው ለዲን ግንባታ የሚታዘዘው። ከዚህ ከ220 ብር እንኳን ቢጠይቀው ይከብደዋል ማለት ይህን ታዲያ እየከበደች ነው ደግሞ እና እንደሚከብዳችሁ ስለማቅ ከገንዘባችሁ ለዲን ግንባታ የሚጠይቃችሁ በጣም የተወሰነውን ነው። አለበለዚያ በብዙ ወይም በጠቅላላው ቢጠይቃችሁማ ሁላችሁም ጥላቻችሁ እንደሚንፋ እንደሚወጣባችሁና እንደምትወድቁ አውቃለሁ። ስለዚህ ብዙ ሰጥቷችሁ ሲያበቃ ትንሽ ነገር በመጠየቅ ትፈትናችሁ ለምንድነው ፈተናውን በብቃት ለማለፍ የማትችሉ በላቸው ነው የሚለው። አንቱም ሀኡላ እና አሁን እናንተ ሙስሊምን የምትሉ ሰዎች ቱድዓውነ ሊቱንፊቁ ፊ ሰቢልላህ አሁንም ቢሆን ሙሉ በሙሉ ባይሆን የተወሰነ ነገርም ቢሆን በአላህ መንገድ እንድታደርጉ ለዲን ግንባታ ከገንዘባችሁ እንድትለገሱ እንድትለግሱ ትጠራላችሁ ወይም ትጋበዛላችሁ። የዲን ግንባታ ያለ ገንዘብ አይሆንምና ማለት ነው። ስለዚህ እንግዲህ ጃሂዱ ፊ ሰቢልላህ ቢአምዋሊኩም ወአንፉሲኩም ነው የሚለው። መጀመሪያ ገንዘብ ነው የሚያስቀድመው ተነፍቶ ማለት ነው። ምክንያቱም ትጥቅና ስንቅ ከሌለው አንድ ሰው ባዶ እጁን ዝም ብሎ ወደ ጦርነት ቢሄድ ጂሃድ ቢል ሂዶ መታረድ ነው እንጂ ሌላ ትርፍ የለውም። እና ገንዘብ ወሳኝነት አለው ለጦርነቱ ማለት ነው። እና ስለዚህ እንግዲህ አሁንም ቢሆን ለዲናችሁ የሚያስፈልገውን ገንዘብ አውጡ እላችኋለሁ። ይህን በምላችሁም ጊዜ እርግጠኛ ነኝ ፈሚንኩም መን የብኸል ገንዘባችሁን ለማውጣት የምትነዱና የምትጓጉ ትኖራላችሁ፣ የምትንቀባቀቡ ማለት ነው። ወመን የብኸል እንዲህ አይነቱን ደግሞ መለኮታዊ ትእዛዝ በሚደርሰው ጊዜ ገንዘቡን ለማውጣት የሚባባና የሚፈራ የሚነፍስ ፈኢነማ የብኸሉ አን ነፍሲሂ ከራሱ በራሱ ላይ ነው የሚነፍሰውና የሚሰስተው። ለራሱ የሚጠቅመውን ነገር ለኔ ለራሴ አልሰጥም እንደማለት ይቆጠር። አሁን በቢላ ያወጣው ገንዘብ ተቀድሞ ጀነት ላይ ቦታን አዘጋጅቶ ነው የሚጠብቅ እና ያንን የጀነትን ጸጋ ለራስህ አላደርግም ብለህ እንደመስጠት ይቆጠራል። የራስህን ጥቅም ነው የምታጣው። ለምሳሌ አንተ አንድ ሀገር የምትሄድ ሁለት እዛ ሀገር ገንዘብን አስቀድመህ ሐዋላ ያደረግክ እንደሆነ እዛ ስትደርስ ያለምንም ችግር ነው በገንዘቡ የምትደሰተው ማለት ነው። ግን እዛ ሀገር እንደምትሄድ እያወቅህ ያለው በፊት ግን እዚህ ብዙ ገንዘብ ንብረት እያለ ምንም ነገር ሐዋላ ሳታደርግ በመንገድ አንድ ነገር ቢፈጠር ቢከላውሳ ምናምን እያልክ ተንቀባጥረህ ባዶ እጅህን ሄድክ እንደሆነ ሀገር ምንድን ነው የምታገኘው? እዛ ወድቀህ መቅረት ነው። ሀገር ገንዘብ የሚታው ማንም ይጫወትበታል፣ አንተ ደግሞ እዛ አፈር ትበላለህ ማለት ነው። እንደዛ ማለት ነው። ገነት ዝመለክ ስንቁን ያላከ ሰው እዛ ቢሄድ ዋጋ የለውምና እዛ አሁን እውቁ የምላችሁ ነገር ዙሮ እንደገና አህወት ማተኩኑ በጣም በሚያስፈልጋችሁ ቦታ ቦታውን ይዞ ነው እናንተን የሚጠብቃችሁና የሚያስተናግዳችሁ። ይህንን አላደርግም ካለ ግን በራሱ ላይ የሰሰተ ሰው ነው። በራሱ ገንዘብ እንዳያልቅብኝ ምሳዬን አልበላም እራቴን አልበላም እንደሚለው ሰው ነው ብሎ ይገልጽላቸዋል ማለት ነው። እና ወላሁ አልገኒዩ አላህ ግን እናንተን ገንዘብ አውጡ ሲላችሁ እሱ ችግረኛ ሆኖ ከእናንተ ምጽዋት መለመን አይደለም። ለዲኔ ግንባታ እናንተ ካላወጣችሁልኝ እንደው መቅረቱ ነውና ባካችሁ ማለቱ እንዳይመስላችሁ። አላህ ከእናንተም ከገንዘባችሁም የተካታ የሆነ ጌታ ነው። ወአንቱም አልፉቀራ እናንተ ግን ችግረኞች ናችሁ። አላህ ኒዕማውን ካለገሳችሁ በስተቀር በዱንያም በዲንም ቦታ የላችሁም። ዛሬ ያዘዝኳችሁን ካልሰራችሁና ወደፊት እጥፍ ድርብ የሆነ ምንዳ ከኔ ካላገኛችሁ ሁልጊዜ ለችግር ነው የምትጋለጡት ማለት ነው። ወኢን ተተወለው እና አሁንም ይህን ሁሉ ምክርና መመሪያ ሰጥቻችሁ ይህን ከመቀበል ወደ ኋላ ብትገረግሩና ብታፈነግጡ የስተብዲል ቀውመን ገይረኩም በእናንተ ፈንታ ሌላ ህዝቦች ይተካል፣ ይቀይራል። መሬትን አጽድቶ እናንተን ጠርጎ ያጠፋችሁና በጥላት እንደገና ሌላ ሙስሊሞች ያመጣል በቦታው ማለት ነው። ثم لا يكونوا أمثالكم እነዛ የሚመጡት ተቀያሪዎች እንደ አላህ እንደናንተ አይሆኑም። ትክክለኛ ሙእሚኖች በአላህ ትእዛዝ የሚያከብሩ እንደሚሆኑ ነው በማለት አስጠነቀቃቸው በጊዜው የነበሩትን ማለት ነው። እና እነዛ እንግዲህ አብዛኛዎቹ አጥቂያዎች ሱለሃዎች ስለነበሩ ይህንን መመሪያ ተቀብለው በተግባር በማድረጋቸው በዚህ ዓለም ላይ የበላይነትን አቀዳጇቸው፣ በዛኛውም ዓለም ጀነትን አዘጋጀላቸው፣ አረጋገጠላቸው። ግን ይህንን እንግዲህ አደራ ቸል የሚሉ ጆሮ ዳባ ልበስ የሚሉ እንደሚመጡ ያውቅ ስለነበረ በቋሚ መልክ የመመሪያ ነው ለዚህ ኡመተ ኢስላም። አሁንም እንግዲህ ያሉት ሰዎች ይህንን አይነት ምክርና መመሪያ ወጆሮ ዳባ እያሉት ነው ያሉት። ይህም ከሆነ ደግሞ ከዚህ ምድር ላይ ራሱ በተለያየ አደጋ ጠርጌ አጠፋችሁና በእናንተ ፈንታ ሌላ ትእዛዜን የሚያረሱ ሰዎች አመጣለሁ እያለ ነው አላህ ዛቻ የሚያደርገው። የአኸራው ቀርቶ እዚቹ የምንሳሳበትን ዱንያ እንደምናጣና በጥላት ተጨፍጭፈን ደብዛችን እንደሚጠፋ ነው የሚያደርገው። ሌላም ቦታ ደጋግሞ ብሎታል ይሄን አባባል። ምን ይላል ሌላ ቦታ? ያ አዩሃ الذين آمنوا من يرتد منكم عن دينه በስመ እስላም ስሙ አህመድ መሐመድ እየተባለ ላ ኢላሃ ኢለላህ እያለ በተግባሩ ግን ከዲኑ ወደ ኋላ የሚያፈነግጥና የሚቀር ይላል። ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነሁ። እንዲህ አይነቶቹን ትንሽ አልፈልጋቸውምና እነሱ ጠርጌ ባጠፋቸውና አላህን የሚወዱና እሱም የሚወዳቸው የሆኑ ሌላ ተቀያሪዎች አመጣለሁ እና አዲለን አለ ሙእሚን አይዘትን አለካፊር እነዛ የሚመጡ ተቀያሪዎች አሁን እንዳሉት ሳይሆኑ ለሙእሚን ለወገኖቻቸው ትሑታን የሆኑ ለወገን በጣም የሚቆረቆሩ ለከሃዲ ደግሞ አንበሳ የሆኑ የማይበገሩና የማይንበረከኩ አሁን ያሉት ግን እርስ ለወንድሞቻቸው እሾህ ለጠላት ድመት የሆኑ ናቸው ማለት ነው። እንደዛ አይነቶችን ተቀያሪዎች አመጣለሁ ብሎ ይላል በሌላም ቦታ ማለት ነው። እና ይሄ ከመሆኑ በፊት አሁኑ አቋማችሁን አስተካክሉና በእኔ ተማምናችሁ የማዛችሁን በመስራትና የምከለክላችሁን በመከልከል ቀጥ በሉ። አለበለዚያ አኸራ የሚባለውን ሳትደርሱ ሁሉ ጉዳችሁ ይፈላል በላቸው ነው።